ልዩ ኃይል ብለሃል። አጼ ምኒልክ የሚባል ልዩ ኃይል የለም። የአማራ ልዩ ኃይል ነው። እያንዳንዱ የአማራ ልዩ ኃይል እንጂ ብሎም የኢትዮጵያውያን ቀኝ እጅ የሆነውን የአማራን ልዩ ኃይል አንተ ምኒልክ ብለህ ስም ልሰጠው አችልም። ሚኒሊክ ሲጀመር ሚኒሊክ እኮ አይደለም እኮ ሙስሊሞችን ያረደው። አንተ መጀመሪያ አንብበሃል መጽሐፍ ታውቃለህ፣ ታሪክህን ታውቀዋለህ። ስለ ታሪክህ ካወቅ ገራዶ ሜዳ ላይ የታረደው ወይም ያሳረደው አጼ ዮሐንስ ነው በጊዜው ያሳረደው እንጂ አጼ ምኒልክ አይደለም። በቅድሚያ እዚህ ጋር ልትረዳው ይገባል። የእንትናውን ሊደግመው ይሁን የእንትናውን ሊደግመው ብለህ ላልክበት ማለት ነው። ከዛ በተረፈ ልዩ ኃይሉ እኮ የአንድ ሃይማኖት ስትሰጠው ደፋር ነህ፣ ባለጌም ነህ፣ ልንገርህ፣ ባለጌም ነህ። የአንድ ሃይማኖት ሊሆን አይችልም በፍጹም። አማራ ክልል ውስጥ ሙስሊም እንደሌለ አንተ ብታሳንሰው፣ እኛ ደግሞ እንደማናንስ እናሳይሃለን። እንደማናንስ ማለት ነው። እኛ ሙስሊሞች ነን። አማራ ክልል ውስጥ የምንኖር ወይም ደግሞ ኢትዮጵያ ውስጥ የተፈጠርን ሙስሊሞች ነን። አንተ ለመከፋፈል፣ አንተ በአማራ ሕዝብ ላይ ዘመቻ ለማዘመት ላደረግከው፣ ፓርላማ ላይ ላደረግከው እኛም አለን ብለን ውድቅ ለማድረግ እኛም እንሰራለን። እና ማ ስለሆንክ ነው አንተ ማ ስለሆንክ ነው በእስልምና ልትነግድ የምትችለው? እስልምና መጀመሪያ ጦርነት አያውጅም። እስልምና መጀመሪያ አደብ አለው። አዎ ኦነግ ነው የጀመረው። ኦነግ ነው በኦነግ ነው ህዝብን ያስጨፈጨፋችሁት። አዎ እስላም ተከታይ ነው የዛ አካባቢ እስልምና ተከታይ ነው። አዎ እና ታዲያ ክርስትና መጠመቅ ፈለግ? የአካባቢ እስልምና ነው ከተባለ፣ እስላም ነው ከተባለ፣ አዎ እስላም ነው፣ አራት ነጥብ። እና ታዲያ ምን ይሁን እና ማን ይሁን? ህዝብ ሲያልቅ፣ ህዝብ ሲተላለቅ፣ ሀገር ሲፈርስ የአማራ ልዩ ኃይል መተኛት ነበረበት ማለት ነው፣ ነበረበት ማለት ነው። በአንተ ህሳቤ አንተ ነህ ህዝብን አስይዘህ ህዝብ ልታፋጅ የመጣኸው እንጂ የአማራ ክልል መንግስት አይደለም። ከመቼ ወዲህ ነው የኬሚሴ ማህበረሰብ ለማያውቀው ብትነግረው ደስ ይለኝ ነበረ። ከመቼ ወዲህ ነው ተጨቁኖና ተሳቆ የሚኖረው የኬሚሴ ማህበረሰብ? እስኪ ለእውነት ብሎ ለእምነቱ ብሎ እስኪ ወጥቶ ይናገር። ዛሬ እናንተ እንደፈለጋችሁ፣ ዛሬ እንደፈለጋችሁ ለመፈንጨት ለመናገር ያበቃችሁ እኮ የአማራ ልዩ ኃይል እኮ ደም በከፈለው ነው፣ ዋጋ በከፈለው ነው። ሀገሬ ብለህ መከላከያውን የምትኮራበትና የምትመካበት እኮ መከላከያ እንዲድን ያደረገው እኮ የአማራ ልዩ ኃይል የአማራ ሚኒሻ እኮ ነው። ይሄንን ማህበረሰብ አንተ ስለሰደብከው፣ አንተ ስለናከው ማንነቱ የሚነካ አይደለም በነገራችን ላይ። ነገር ግን ልታፍርበት ይገባል። የኦሮሞ ማህበረሰብ፣ የአማራ ማህበረሰብ እንድንል የምታደርጉን እናንተ እንጂ በእኛ ውስጥ እንደዚህ አይነት ነገር አይታወቅም፣ ልንለውም አንፈልገውም። ይሄ እናንተ ብቻ ነው። እስልምና ጦርነት አይሰብክም። እስልምና ሰላም ነው። እስልምና ዘካ መስጠትን ነው የሚያዘው። እስልምና ጦርን አያማዝዝም። ያውም በውሸት ምኒልክን መስለው መጡ ህዝብን ሊፈጁ ብሎ ክርስቲያን ላይ ጦር መምዘዝ፣ ጦር ማወጅ ይሄ ወንጀል ነው፣ ሊያስጠይቅህ ይገባል። የአማራን ልዩ ኃይል በክርስቲያን ብቻ መፈረጅ ትልቅም ወንጀልም ነው። የአማራ ልዩ ኃይል በክርስትና ብቻ እንደተደራጀ አድርጎ አማራ ክልል ውስጥ ያለን ሙስሊም ለማሸበር የምታደርገው ይሄ ራሱ ወንጀል ነው። ታሳዝናላችሁ፣ ታሳዝናላችሁ። ማንም ይሙት ለእኔ ወገኔ ነው የሞተው። ኬሚሴም ላይ ይሁን ሸዋም ላይ ይሁን ኦሮሞ ልዩ ዘን በሙሉ ለሆነው ነገር ሁሉ እጅግ እናዝናለን። በማንም ይፈጠር፣ በማንም ይፈጠር፣ በማንም ችግር ይከሰት፣ በማንም ይከሰት፣ ንብረቱ ንብረታችን፣ ህዝባችን ህዝባችን፣ የህዝባችን ሞት የኛ ሞት ነው። ማንም እንዲሞት አንፈቅድም፣ አንፈልግም። ነገር ግን በውስጣችሁ ወንበዴዎችን ይዛችሁ የአማራ ምስኪኑን ህዝብ መድረሻ ለማሳጣት በሚኒሊክ ስም እየሰየማችሁ ለመግደል የምትዘጋጁ ማንኛችሁም አካላት አይሳካም ካሁን በኋላ። ይሄ ውንብድናችሁ ነው። ይሄ ብልግናችሁ ነው። የአማራ ህዝብ ኢትዮጵያን ለመታደግ ደሙን እያፈሰሰ አጥንቱን እየከሰከሰ ባለበት እንዲህ አይነት ስም ማውጣት፣ እንዲህ አይነት ስያሜ መሰየም ልታፍሩበት ይገባችኋል። ልታፍሩበት ይገባችኋል። በእውነት በጣም ነው የምታሳዝኑት። አሁንም ወደ ልቦናችሁ ተመለሱ። ህዝብን ወደ ጦርነት አትቀስቅሱ። እስልምና ሰላም ነው። እስልምና የሚሰብከው ሰላም ነው። ማን ነው የኦርቶዶክስ አማኝ አድርጎ ማን ነው አገሪቷን እንደ እምነት እየመራት ያለው? ለምን ትዋሻላችሁ? በምን ምክንያት? በምን መስፈርት? ከመቼ ጀምሮ? ጥላቻችሁን እንኳ በልክ ብታደርጉት እንደ ሀገር እንድትቀጥሉ ያደርጋችኋል። በእናንተ ድንፋታ የሚሆን ነገር የለም። በብስለት ሀገር በጥበብ ነው የምትመራው፣ በድንፋታም አይሆንም። እንደነ ከድር እንድሪስ ያለ ሬሳችሁን ሂዱና ልቀሙ ብሎ በድፍረት የሚናገር ያንተ ሬሳ ይለቀም። የአባቴ አምላክ የወሎን ህዝብ እንደማትወክለው ስለማውቅ፣ ደጉን ህዝቤን እንደማትወክለው ስለማውቀው ስለ ወሎ አንተ ሳትሆን እኔን ይመለከተኛል፣ እኔን ያገባኛል። ሬሳችሁን ልቀሙ ነው ያልከን? ሬሳችሁን ልቀሙ የሚባል የአማራ ልዩ ኃይል ልቀሙ የሚባል ነው? የአማራ ልዩ ኃይል በእንደዚህ አይነት በአንተ ቆሻሻ ቦርጭህን በሞላው የሚወቀስ ነው? እዚህ ጋር አፋችሁን የምከፍቱት ደደቦች ደደቦች እዚህ ጋር ውጡ። ከዚህ ጋር እናንተ ናችሁ ነቀርሳ። እኔ ሙዬ ዘረኛ አይደለሁም። ለእኔ ኦሮሞ፣ አማራ፣ ትግሬ፣ አፋር፣ ሱማሌ፣ ጉራጌ ለእኔ ኢትዮጵያዊ ሰው ነው። ዘረኛ ነው ዘረኛ ሊለኝ የሚችለው የጠነባው ነው ለእኔን ጥንብ ብሎ ሊሰድበኝ የሚችለው። አታውቁኝም። ላታውቁኝ አትልፉ። እሙዬን አታውቋትም። Social media ላይ ስላያችኋል ሊሆን ይችላል፣ ግን አታውቁኝም፣ አታውቁኝም በጭራሽ። ከእናንተ በላይ ሀገሬን ወዳታለሁ። ከእናንተ በላይ እናንተ ደቆቆናም ዘረኝነት ስላራመዳችሁ ህዝብን ማስጨረስ ትግል መስሏችሁ፣ ሀገርን መውደድ መስሏችሁ፣ ህዝብን መውደድ መስሏችሁ ከሆነ ከእኔ በላይ ኦሮሞን አትወዱትም። ኦሮሞ በሌላ ማህበረሰብ እንዲጠላ የሚያደርገው ኦነግ እንጂ የኦሮሞ ህዝብ አይደለም። የአማራ ክልል መንግስት የሚወቀስበት በፍጹም በፍጹም። ራስን ማዳን ወንጀል ከሆነ ራስን እያዳነ ያልቃል። ወንጀል ሆኖ ይቀጥላል። ራስን እያዳነ ግን ይቀጥላል። ወንጀል ከሆነ ራስን ማዳን ነው፣ አገርን ማዳን ነው። የለሁበትም ጭራሽ የለሁበትም ካለ እያንዳንዱ ቤት ውስጥ ነው መቀመጥ ያለበት። ቤት ውስጥ ነው መቀመጥ ያለበት። ዳር ወጥቶ ልዩ ኃይል መዋጋት የለበትም። እውነት ሰላማዊ ሰው ነን ካላችሁ፣ ሰላማዊ ሰው ነን የአማራ ጥላቻ የለብንም ካላችሁ፣ በፍጹም ጦርነት የሚባል አያሻም ካላችሁ፣ ማህበረሰቡ መተባበር ያለበት ልዩ ኃይሉ አካባቢውን ሰላም እንዳደርግ እንዳውም ክፍት ነበር ማድረግ የነበረበት። ኦነግ እስልምናን ፈጽሞ መወከል ቀርቶ በአጠገቤ አይዞርም። ልንገራችሁ፣ በአጠገቤ እንደ አንድ ሙስሊም ማህበረሰብ እኔም አንዷ ነኝ። ከሚሊዮኖች ውስጥ እኔም አንዷ ነኝ። ማንም አይወክለኝም። ሀገሬን የሚወክለው መከላከያ ነው ብዬ ካልኩኝ፣ ሀገሬን የሚወክለው አመራሮቼ ናቸው ብዬ ካልኩኝ፣ ሁላችንንም በሚያስማማን እንሄዳለን እንጂ የእስልምና ወኪል ወታደር የለም፣ የለም። የክርስቲያን ወኪል መከላከያ የለም ብሎ ነገር የለም። የሁላችንንም መብት ለማስከበር የሁላችንንም ሰላም ለማስጠበቅ የተመለመለ ኃይል ነው ያለው። ከዛ በተረፈ የአማራ ልዩ ኃይል በእናንተ አፍ ተጠርቶ እናንተ እንደምትሉት ተብሎ ለኦርቶዶክስ ብቻ የሚሰጥ የአንድ አካባቢ በእናንተ ቤት አማራ ማለት፣ በእናንተ ቤት አማራ ማለት ጎጃሜ፣ ጎንደሬ፣ በእናንተ ቤት አማራ ማለት ይሄ ነው፣ አማራ ማለት ይሄ ነው ብላችሁ ካላችሁ፣ ወሎዬም አማራ አይደለም ሌላ ማንነት አለው ብላችሁ ካላችሁ ለምን ትገሉታላችሁ? ለምን ትገሉታላችሁ? የኔ ነው እንደግፈዋለን ብላችሁ እንወደዋለን እንታገልለታለን ካላችሁ ለምን ወለየን ትገሉታላችሁ? ለምን ወለየን ለማሳደድ ትፈልጋላችሁ? እንደናንተ አባባል ያ አይደለም ህልማችሁ፣ ያ አይደለም አማራ፣ ኦሮሞ፣ ትግሬ፣ አፋር ያነቱ አይደለም ለእናንተ። እናንተ የምትፈልጉት እናት ኢትዮጵያ መበታተን ነው። እናንተ የምትፈልጉት በአንድ ብሔር ላይ ጥላቻ ብቻ መስርታችሁ ማጥቃት ነው። አይሆንም፣ አይሆንም። እውነቴን ልንገራችሁ፣ የጠላን ይጠላናል። ለእውነት ግን አንገት እየሰጠን እናልቃለን። ሐቁን ወሎን ብትወዱት ኖሮ፣ የወሎን ማህበረሰብ ማሳደድ ባትፈልጉ ኖሮ፣ ዘመዴ ወገኔ አንተ ነህ ብሎ የተጠጋህን ወለጋ ላይ እያረድክ ባልጣልከው ነበረ። ያ አይደለም ያንተ ፍላጎት፣ ያ አይደለም የእናንተ ፍላጎት። የወሎ ህዝብ የራሱ ማንነት፣ የራሱ የአኗኗር ዘዴ አለው። የወሎ ህዝብ ከማንም ማህበረሰብ የሚጣላ አይደለም። ከማንም እምነት የሚገፋፋ ማህበረሰብ አይደለም። ወሎ ማለት እውነትም እንደምትባለው በትክክል መሬት ላይ የምታሳይ ፍቅርን፣ አንድነትን የምታስተምር ሀገር እንጂ እናንተ እንደምትሉት በአንድ ብሔር የታጠረች አይደለችም። ልዩ ናት ወሎ። እናንተ ግን ልትነግዱባት ትፈልጋላችሁ። አይሆንም፣ ያ አይሆንም። የአማራ ህዝብ የኦሮሞ ህዝብ ተባብሎ አይደለም እስከ ዛሬ የኖረው፣ ተነጣጥሎ አልነበረም የኖረው። የነጣጠላችሁት እናንተ ናችሁ። የምትነጣጥሉትም እናንተ ናችሁ። ማን ነጠለ? እስኪ ሌላ እስኪ አንድ ሌላ ትናገራላችሁ። አዎ ዘረኛ ዘረኛ ነው። አብን የሚጽፉትን እናውቃለን። የአብንም በሙሉ ሳይሆን የአብን አመራሮች አንዳንዶች የጻፏትን አይተናል። የአብን ደጋፊ የጻፉትን አይተናል። በአደባባይ አውግዘናል፣ ሰው ነንና። ነገር ግን አሁንም መታረም ያለባችሁ፣ በዛ አካባቢ የምትኖሩ መታረም ያለባችሁ፣ ሲጀመር ልዩ ዞን ሲባል ሌላ አምጥተህ አሰልጥነህ አማራን ለማጥፊያ ሳይሆን በፈለከው ቋንቋ እንድትዳኝ፣ በፈለከው ቋንቋ እንድትናገር እንጂ አማራን ለመጨፍጨፍ፣ አማራን ለመግደል በክልሉ በገዛ ክልሉ ውስጥ አደራጅተህ አማራን እንድታስጨርስበት ካምፕ ሊሆን አይደለም። ለአንተ ካምፕ እንድትጠቀምበት አይደለም። በራስ መዳኘት፣ በራስ ቋንቋ እንድትናገር ማድረግ ኃጢአት ከሆነ ክልሉ ሊመረምር ይገባል። ወይ ክልል ማፍረስ ነው ወይ ክልሉ ሊመረምረው ይገባል። ሰላም ውሎ የሚገባን ገበሬ ኦሮሞ፣ አማራ ለእናንተ ስጡት። ለቋንቋ በቋንቋ ለምትለያዩት ለራሳችሁ ለፖለቲካ መጠቀሚያ ስጡት። ግን ገበሬ ከማንኛቸውም ብሔር ቋንቋ ተናጋሪ ይሁን ገበሬ፣ ንጹሐን ገበሬ፣ ሰርቶ አዳሪ እንዳይኖር የሚያደርገው ህወሓትና ኦነግን ከሁለቱ ድርጅት ውጭ ማንም የለም፣ የለም። የኢትዮጵያ ነቀርሶች ሁለታችሁ ናችሁ። አብን በ social media ሊከራከራችሁ ምንም ሊላችሁ ይችል ይሆናል። አብን ወታደር የለውም። 50 ዓመት ሙሉ ያደራጃችኋቸው ኦነግ የነሱ ልጆች ዛሬም እያስቀጠላችኋት ያላችሁት እናት ሀገራችንን ማጥፋት ነው። ሌላ ነገር አንድ አይደለም። ፓርላማ ላይ እንድትገባ ወንበር ይዘህ ቁጭ ብለህ በፈለከው እንድታስረዳ የተደረግከው የአማራ ልዩ ኃይል ዋጋ ከፍሎ ፓርላማው ተረጋግቶ እንዲነጋገር ያደረገው የአማራ ልዩ ኃይል አጥንቱን ከስክሶልህ ነው። መከላከያህ እንደ ሀገር እንዲቀጥል አገግሞ ሀገር እንዲያስከብር ያደረገው የአማራ ልዩ ኃይል ነው። ወደዳችሁ አልወደዳችሁኝ ለእኔ 5 ሳንቲም የምትረዱኝ አይደላችሁም፣ ልትረዱኝ አይደለም። ሰርቼ ነው የምኖረው። ፓርላማ ላይ እንደፈለጋችሁ የምትፈነጩት ያ ማህበረሰብ በሚታገለው ነው። ሀገሬን የራሷ ጉዳይ፣ እናት ኢትዮጵያ የራሷ ጉዳይ ብሎ ቢላችሁ እንደ ማንኛውም እንደ ኦነግና እንደ ማንኛውም ስል ይቅርታ፣ ማህበረሰቤን በፍጹም የኢትዮጵያን ሕዝብ በፍጹም በማንም የምለካው በማንም ውስጥ የማስገባው አይደለም። የአማራ ልዩ ኃይል እንደ ኦነግ አይደለም፣ እንደ ህወሓት አይደለም። አስተሳሰቡ እንኳ እናት ኢትዮጵያን ነው። የራሱ ጉዳይ አላለም። ይህንን የሚያደርገው ነው እናንተ እየፈረጃችሁ ለሌላ መጠቀሚያ ለሌላ ፖለቲካችሁ ማራመጃ የምታደርጉት። እስልምና ታዲያ ምን አገባው እዚህ ጋር? እስልምና ሃይማኖት ከፖለቲካ ጋር ምን አገናኘው? ፖለቲካና ሃይማኖት ምን አገናኘው? የአካባቢው ሙስሊም ነው። ሙስሊሙ ማህበረሰብ ሞቶብናል። እንደዛ ብላችሁ ለምን አትናገሩትም? አካባቢው ሙስሊም ነው፣ አዎ ሙስሊም ነው። ተኩስ መጣ፣ ተኩስ ነው፣ ጦርነት ነው፣ ሞት ተከሰተ፣ መቁሰል ተከሰተ። ጦርነት እኮ ነው፣ ውሃ አይደለም የሚራጨው። ውሃ አይራጭም፣ ውሃ አይረጭም። ጦርነት ነው። በጦርነቱ ውስጥ የተከሰቱ ነገሮች ናቸው። ትክክል። ነገር ግን የአካባቢው እዛ አካባቢ ያለ ሙስሊም ማህበረሰብ ስለሆነ ብቻ እዛ አካባቢ ያለው ማህበረሰብ ሙስሊም ስለሆነ ብቻ ሙስሊሙ ነው ያደረገው፣ ሙስሊሙ ላይ ነው ኦርቶዶክስ ያደረገው ብሎ መወንጀል ይሄ ራሱ ኃጢአት፣ ለራሳችሁ ኃጢአታችሁን የተሸከማችሁ ነው። በምን መስፈርት? እዛ አካባቢ እኮ የክርስትና እምነት ተከታይ ቢኖር ኖሮ በጦርነቱ ውስጥ ችግር ከተፈጠረ ሟች እኮ ነው፣ ሟች ነበር። ለማንኛውም ሁላችሁም ልታገናዝቡት ልታስቡበት የሚገባው አማራ ክልል ውስጥ የብሔር ብሔረሰቦች መብት ተከብሮ የሚኖርበት፣ እስላም ክርስቲያኑ በአንድ ላይ የሚኖርበት ሀገር እንጂ አንዱ በአንዱ ላይ ጥላቻ ተነስቶ የሚኖርበት አይደለም። አለ ስህተት፣ ስህተት አለ። ከእያንዳንዳችን ቤት ስንፈጠር ባህሪያችን የተለያየ ነው። አንዱ ሸጋ ባህሪ ይኖረዋል፣ አንዱ መጥፎ ባህሪ ይኖረዋል። ያ ጥሩ ባህሪ ያለው ትውልድ በመጥፎ በሚሰራው ሊጠየቅበት አይችልም። አንድ ቤት ውስጥ እንኳ ጥሩ ባህሪ ያለው አለ፣ ጥሩ ባህሪ የሌለው አለ። አንድ ቤት ውስጥ ከምንኖር ሰዎች ይህ ጥላቻ ህወሓት፣ ኦነግ በአማራ ህዝብ ላይ የሚዘመተው ዘመቻ ዛሬ ፓርላማ ላይ ልቡን ገልብጦ ሲናገር እያንቀጠቀጠው ሲናገር ነገ የአማራ ኦርቶዶክስን ላለመግደል ዋስትና የለም። ሊጠየቅበት ይገባል። ሊጠየቅበት ይገባል። ያወጀው ሙስሊሙ ተነስ፣ ሙስሊሙ ተነስ፣ የሚኒሊክ ጦር ገብቶብሃል፣ ሙስሊሙ ተነስ፣ የገራዶ ሳይደገም ይሄን ያለው በአደባባይ ሊጠየቅበት ይገባል። እኛ የምንፈልገው ሰላም ነው። እኛ የምንፈልገው አብሮ መኖር ነው። እኛ የምንፈልገው ሀገር ነው። እኛ የምንፈልገው ሰላም ወጥቶ መግባት ነው። የጦርነት ነጋሪ አባቴ ቢሆን እንዲነግርልኝ አልፈልግም።
እየተደረገ ያለው ይሄ ነው ያለውም በአደባባይ በፓርላማ ያ ሁሉ ህዝብ ባለበት በፊት ለፊት የተናገረው ሙስሊሙ ማህበረሰብ ተነስ፣ የኦሮሞ ህዝብ ተነስ፣ የኦሮሞ ህዝብ የአማራ ህዝብ እየጨረሰህ ነው። የሙስሊሙ ማህበረሰብ ኦርቶዶክስ የሚባል አማኝ ሚኒሊክ ብሎ አደራጅቶ እየጨረሰህ ነው ብለሃል ብሏል ብሏል። ጆሮአችን የሰማው ይሄንን ነው። ሙስሊም ሲነሳ ኦርቶዶክሱ ተኝቶ ይጠብቀዋል በሱ ቤት። ኦርቶዶክሱ ሲነሳ ሙስሊሙ ተኝቶ ይጠብቀዋል በሱ ቤት። ሀገር መጥፋቷን፣ ሀገር መድማቷን፣ ሀገር መጠፋፋቷን አልገባውም አልገባውም። የራሱን ስሜት ብቻ ነው የገባው። የራሱ ስሜት ብቻ ነው ማንጸባረቅ የፈለገው። እያንቀጠቀጠው ይናገር ነበረ። ደግሞም አስተባብላ ለመናገር የፈለገችው አንዷ ሂጃብ ለባሽ ሂጃብሽ ይወቅስሻል። እውነቷን ብቻ ለመናገር ሞክሪ። ሃይማኖትሽን ለማክበር እውነተኛ ሰው መሆን አለብሽ። ሃይማኖትሽን ለማክበር ለማስከበር እውነተኛና ሀቀኛ ሰው መሆን አለብሽ። የኦሮሞ ህዝብ ማለት የኔ ህዝብ ነው። ላንቺ ብቻ ማንም ሸንሽኖ የሰጠሽ የለም። ማንም። በተለይ በተለይ አማራ ክልል ውስጥ የሚኖር ብሔር ብሔረሰብ ከእናቴ ልጆች የሚነጠሉ አይደሉም። ምንም የሚለየን ነገር የለም። ማንህም ማንሽም የሚለየን ነገር የለም። አንተ ግብር በከፈልከው፣ አንቺ ግብር በከፈልሽው እኛ እንማርበታለን። እያንዳንዱ ኢትዮጵያ ውስጥ ያለው እንደ ፌዴራል እንጠቀምበታለን። እንደ ክልል ግን አማራ ክልል ውስጥ ያለ የብሔር ብሔረሰብ እያንዳንዱ በሚያለማው ነው ክልላችንም የሚለማው፣ ክልላችንም የሚጠቀመው፣ እያንዳንዳችን ወጥተንም የምንገባው በእያንዳንዳችን በምናደርገው ነገር ነው። አማራ ክልል ውስጥ አማራ፣ ኦሮሞ፣ ትግሬ፣ አፋር፣ ሶማሌ እንዲባልም ክልሉም ፍቃደኛ፣ የክልሉ ህዝብ ራሱ ፍቃደኛ አይደለም። የሚያውቀው እንደ ክልል መኖራችንን ነው። ከልላችሁ አባቴ አምላክ። ዛሬ ግን ጦር ያወጀብን የአማራ ክልል ህዝብ ፓርላማው ስሙን ኢትዮጵያውያኖች ስሙን እያለ ነው ሲናገር የነበረው። ሚኒሊክ የሚባል ጦር መጣ። ሚኒሊክ የሚባለውን ጦር አዝምተውታል። ገራዶ ላይ የተደረገውን ነገር ሊደግሙት ነው። ኦርቶዶክስ ተነሳና ሙስሊሙን በለው እንደማለት ነው ወይስ ሙስሊሙን ተነሳና ኦርቶዶክሱን በለው እንደማለት ነው? በቂ መልስ ከአብይ አግኝተሃል። ከዶክተር አብይ በቂ መልስ አግኝተሃል። ነገር ግን እንደ ክልል እንደ ዞን ሰውየው ሊጠየቅ ይገባል። ህዝብን ያስጨፈጨፈው፣ ህዝብን እዚህ ደረጃ ያዳረሰው፣ ልዩ ኃይሉንም እንደዛ ያስደረገው አለበት፣ እጁ አለበት፣ ሊጠየቅ ይገባል። ኦነግን አንግበህ የትም ቦታ ሁን፣ ኦነግን አንግበህ የምትንቀሳቀስ አካል አንተም ጁንታ ነህ፣ አንተም ጁንታ ነህ። ኦነግ በፓርላማ ተነገራችሁ። ህወሓት ጋር አብሮ ሰልጥኖ የተገኘው ሲዋጋ የተገኘውን ተነገራችሁ። አማራ ክልል እራሱ ቀርጾ አስተላልፏል። ራሱ ቀርጾ ራሱ ተናግሯል። ይህችን ከተማ አወድማታለሁ ብሏል። ያ ማህበረሰብ የሚኖርበት ነው። ኦሮሞ ማህበረሰብ የሚኖርበትን ከተማ አጠፋላለሁ እያለ ለኔ ሊታገል ነው አይደለ? ለኔ ሊታገል ነው ብለን በብሔር ብቻ በቋንቋ በእንደዛ ልናየው ነው። አይደለም፣ እንደዛ አይደለም። አሁንም ቢሆን የኦነግን ስራ ለማስፈጸም ማንኛውም ሰው ቢሆን የሚያደርገውን ነገር እጁን ሊሰበስብ ይገባል። እጁን ሊሰበስብ ሊጠየቅበት ይገባል። እዚህ ጋር የምትሳደቡት እናንተም ገዳዮች ናችሁ። እናንተም አስገዳዮች ናችሁ።
ከማንኛውም ብሔር ብሔረሰብ ይሁን ለተጎዳው ኦሮሞ ወገኖቻችን፣ ለተጎዳው አማራ ወገኖቻችን አላህ ጀነቱን ይወፍቃቸው። ሌላ ምንም የምንለው ነገር የለም። ይሄንን ረብሻ ያመጣችሁት ግን፣ ይሄንን ተንኮል ያመጣችሁት ግን እናንተና እናንተ ናችሁ። ዋጡት፣ እየመረረህ ትውጠዋለህ። የምታመጣው ነገር የለህም። እናንተ ስለሰደባችሁ፣ እናንተ ስላላችሁ፣ እናንተ ያላችሁበት ቦታ እሙ ሰላም መሐመድ የምገኝ አይደለሁም፣ አልገኝበትም። ዝርክርኮ የሚዝረከረክ ዝርክርክነትን ያውቃል። ተግባባን? አሁንም ቢሆን ምልህ የኦሮሚያ ልዩ ዞን ውስጥ ያላችሁ የኦነግ ስራ አስፈጻሚዎች ልትጠየቁበት ሊጠየቁበት ይገባል። ከአማራ በኩል ያላችሁ ነገር የምታባዙ ልጆች ጦርነቱ ሳይጀመር ስትጽፉ የነበራችሁ ተንኮልን፣ መገዳደልን፣ ማጥፋትን፣ እርስ በርስ መገዳደልን፣ ኢትዮጵያን ለማጥፋት የሚደረጉ ነገሮች ስትጽፉ የነበራችሁ ሰዎች እናንተም ከህግ መጠየቅ አታመልጧትም። እያንዳንዳችሁን አይተነዋል social media ላይ። እናንተም ከመጠየቅ አታመልጡም። የህዝብ ደም ነው የፈሰሰው። የህዝብ ደም ነው እንደ ውሃ የሄደው። የህዝብ መገልገያ ነው የወደመው። የህዝብ መጠቀሚያ፣ ህዝብ ደክሞ ዛሬ በኢትዮጵያ ኑሮ ውድነት ደክሞ በላቡ የሰራውን ቤት፣ ደክሞ ያፈራውን ህይወት ንብረት ነው የወደመው። ዝም ብሎ ከአፈር የተቆነጠረ የመጣ አይደለም። ያ ነው የወደመው። እንደ ሀገር ነው የወደመብን። እንደ ሀገር ነው የወደመብን። እንደ ክልል ነው የተጎዳ ነው። እናንተ ግን ውስጣችሁ ሰይጣን ስለሆነ ሰይጣንነትን ነው የምትሰብኩት። ለተንኮላችሁ መሰለኝ የጆሃርን ፎቶ አቀናብራችሁ Photoshop አድርጋችሁ አምጥታችሁ ሀገር ይያዝ ያላችሁት። ጆሃር በወንጀል ባደረገው ነገር እንዲጠየቅ እንጂ ጆሃር መሐመድ እንደዛ እንዲበሳቆል ወይም ደግሞ የአማራ ህዝብ ፈቃድ አይደለም። አማራ አላሰረም። ያሰረው መጠየቅ ትችላለህ። የአማራ ህዝብ ምን ያደርጋችሁ? በቅድሚያ እናንተ እንደ ሰው ልጅ አስቡ፣ አይምሯችሁን አሰሩት። ሰው የሆነ ሰው መጀመሪያ የምትጠየቀው አንተ በገመድከው በምትቀባጥረው ምላስህ ነው የምትጠየቀው። አላህን አፈሪም፣ አላህን እንደዚህ አትይም፣ እንደዚህ አትይም። ወንጀሌ ሰው ግደሉ ስላላልኩ ነው። ተጋደሉ ተጨፋጨፉ ስላላልኩ ነው። ድብ እንበል እንጂ አልልም። ሰው እንዲጋደል አልፈልግም። ሀገሬ እንዲጠፋ አልፈልግም። ስለዚህ አሁንም ቢሆን የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር፣ አሁንም ቢሆን ማለት የምፈልገው የኦሮሚያ ልዩ ዞን፣ የሸዋ አካባቢ ያሉ አመራሮች ሊፈተሹ ይገባል፣ ሊታዩ ይገባል። አካባቢያቸውን ሰላም የማስከበር መጀመሪያ ልዩ ኃይሉ ላይ እንጣጥ ብሎ ልዩ ኃይሉን ማስጨፍጨፍ፣ ልዩ ኃይሉን ላልሆነ ላልተገባ እርስ በርሳችን ወንድማማቾችን እንድንጠፋፋ የሚያደርግ የአመራሮች ችግር ነው። የአመራሮችን ችግር ሊታይ ይገባል። አካባቢያቸው ኦነግ እስከዚህ ድረስ ተደራጅቶ አቅም አግኝቶ ከባድ መሳሪያ ከየት መጣ? ይህ ሁሉ እስከሚያደርግ ድረስ ልዩ ዞኑ ምን ሲሰራ ነበር? ልዩ ዞኑ ምን እያደረገ ነበር? ሊጠየቅበት ይገባል። ምን ይሰራል? የልዩ ዞን አስተዳዳሪ ምን ይሰራል? አላየሁም ብሎ ሽምጠጣ የለም፣ አይሰራም። በቪዲዮ ያንዳንዷ ቪዲዮ እጃችን ላይ ነች። ራሳቸው ናቸው የለቀቁላችሁ። እናንተም እንዳትክዱት፣ አላህ አጋላጭ ነው። አላህ ያጋልጣቸዋል። እውነት ውሸታሞችን ሰዎች አላህ ያጋልጣቸዋል። ምንም ምህረት የለውም አላህ። አላህ ከተገፊ ጋር ነው። አላህ ከእውነተኞች ጋር ነው። ከእናንተ ጋር አይቆምም። ከውሸታሞች ጋር፣ ከአጭበርባሪዎች ጋር፣ ከገዳዮች ጋር፣ ከአራጆች ጋር ረቢ መቆም አይችልም በፍጹም። አትታለሉ።
አይተናል። ታግዛችሁ ነው፣ በቢዝነስ ታግዛችሁ ነው፣ መሳሪያችሁ ታግዛችሁ ነው፣ ሞራል ታግዛችሁ ነው። ነገሩን ሁሉ ያደረጋችሁት አልተሳካላችሁም እንጂ ኢትዮጵያን ለማጥፋት ብሎም የወሎን ሕዝብ አንገት ለማስደፋት የመጣችሁበት መንገድ ነበር። ነገር ግን አልተሳካም፣ አይሳካም፣ ወደፊትም አይሳካም፣ ወደፊትም አይሳካም፣ ወደፊትም እንደማይሆንላችሁ ነው የምነግራችሁ። ስለዚህ ፓርላማ ላይ የተናገሩት ሁለቱም ሴቲቷም ወንዱም የተናገሩት ተጨቁናችሁ ኖራችሁ አታውቁ። አጭሩ ልንገራችሁ፣ ተጨቁናችሁ ኖራችሁ አታውቁ። ሲጀመር ኬሚሴ የሁሉም ገበያ መገበያያ ቦታ ነው። ሁሉም ኢትዮጵያዊ መጥቶ የሚገበያይባት ተወዳጅ ከተማ ነች። በጣም ታሳፍራላችሁ። በነገራችን ላይ አሳፋሪ ናቸው። ለማናውቀው ሀገር ምን አለበት? የማናውቀው አለ አይደለ? የማናውቀው አካባቢ፣ ይሄ ገጠራማው አካባቢ ላናውቀው እንችላለን። እንደዛ ብታወሩ ደስ ይላል። ግን የምናውቃቸውን ከተማዎች፣ የምናውቃቸውን ማህበረሰቦች እንደዛ ስትናገሩ ታሳፍራላችሁ። ዞራችሁ ግን ሄዳችሁ ግን ጥላቻችሁ ምን እንደሆነ አሁን ነው የሚገባኝ። አሁን የሚገባኝ ምንድን ነው? ኦርቶዶክስ የሚባለው ጋ ነው ጥላቻችሁ። 4 ነጥብ። ታሪካችሁንን እያወቃችሁ፣ ታሪኩን እያወቃችሁ ሂዱ። ፖለቲከኛ ከመጀመሪያው ጀምሮ፣ ከድሮ ጀምሮ ፖለቲከኛ ጥፋት ሊያጠፋ ይችላል። ፖለቲከኛ ለስልጣኑ ብሎ ሊያጠፋ ይችላል። እኔ ብቻ ላድርገው፣ እኔ ብቻ ስልጣን ልያዝ፣ እኔ ብቻ ልምራ፣ እኔን ብቻ ስሙኝ ሊል ይችላል። ምክንያቱም አሁን በዘመናችን ያየነው ይሄ ስለሆነ ማለት ነው። ግን እንደ ማህበረሰብ ግን አንድም የኦርቶዶክስ አማኝ ኢትዮጵያውያንን ገፍቶ ከኔ አጠገብ ልትኖር አትችልም፣ ኢትዮጵያውያን ሙስሊም ስለሆንክ ከኔ አጠገብ አትጠገኝ ብሎ ያለ ማህበረሰብ ከመጀመሪያው ቢኖር ኖሮ ጎረቤትነታችን ተደጋጋፊና እንደዚህ አጥር ላጥር ሊሆን አይችልም። አንድ ግቢ የሆነ ቤት አለ፣ ልንገራችሁ። አንድ ግቢ ውስጥ አንድ ትልቅ ግቢ አጥረው፣ በግንብ አጥረው የሚኖሩት ግን ሙስሊምና ክርስቲያን ናቸው። ያንን ግንብ ሲያጥሩት በውዴታ በፍቅር ነው እንትን ያሉት። የሚያመልኩት ግን ያም መስጊድ ነው የሚሄደው፣ ያም አንደኛውን ቤተክርስቲያን ነው የሚሄደው። ይሄ ነው የኢትዮጵያ እሴት። ይሄና ይሄ ብቻ ነው። እናንተ በሌብነት፣ እናንተ በመወንጀል የኦርቶዶክስ አማኝ የኢትዮጵያ ሙስሊም ጠላት ነበር ስትሉ ታሳፍራላችሁ። ወደ ኢትዮጵያ ረሱል ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውን ወደ ስደት ሀገር ወደ ኢትዮጵያ ግቡ ሲሉ እኮ ሙስሊም አለ፣ ሙስሊሞች ይጠብቋቸዋል፣ ሙስሊሞች እየተታኮሱ ከክርስቲያን ጋር ያድኗቸዋል አላሉም ብለውም አይደለም። ኢትዮጵያ ውስጥ ሙስሊም ስላለ መከታ ይሆናቸዋል ብለውም አይደለም የላኳቸው። አንድ ታማኝ ለሁሉም ፍትሃዊ የሆነ ንጉስ አለ ነው ያሉት። እስላም ነው አላሉም። ንጉሱ ፍትሃዊ እንደሆነ ስለተናገሩ ነው የተሸሸው የተመጣው፣ ኢትዮጵያ የተቀመጠው የተቀበለው ኦርቶዶክስ አማኝ ዛሬ የምትሉበት አማኝ እንጂ አንተ አይደለም የተቀበልከው። ይሄም ማወቅ አለብህ። አንተ ምልህ የኢትዮጵያ ሙስሊም አይደለም። አንተ የምልህ ተንኮል የምትሰብከውን ሰው ነው። ገባ? አሁን ጥላቻችሁ ምንድነው? የኢትዮጵያ ኦርቶዶክስ አድርጋችሁ ከሆነ የምትስሏቸው ሰራዊቱን፣ ልዩ ኃይሉን፣ ሚኒሻውን፣ ፖሊሱን እንደዛ አድርጋችሁ ከሆነ የምትስሏቸው እስላማዊ ሀገር የሆኑ ሀገራቶች አሉ። እስላማዊ ሀገራት የሆኑ ጥገኝነት መጠየቅ ይቻላል። ካስጠጓችሁ፣ አጠገባችሁ ካደረጓችሁ፣ የኔ ብለው ከተቀበሏችሁ እስላማዊ የሆኑ ሀገራቶች አሉ፣ መጠየቅ ነው ጥገኝነት። ምክንያቱም ላለማየት። አሁንም ጽንፈኛ ነው የምነግርህ። አሁንም ጽንፈኛ ነው የምነግርህ። አብሮ ነዋሪን አይደለም፣ አብሮ የሚኖርን ማህበረሰብ አይደለም፣ በፍቅር የሚኖርን አይደለም። ለፖለቲካ ትርፍ ብላችሁ እስላምና ክርስቲያን እያላችሁ የምነጣጥሉትን ነው። የኢትዮጵያ ኦርቶዶክስ ለኢትዮጵያ ጠበቃ ሲጀመር የኢትዮጵያ መከላከያ በአብዛኛው በተለይ ከወሎ አካባቢ የሚወጣው ሙስሊም ነው። በአብዛኛው ብዙ ማለት እችላለሁ፣ በብዛት ማለት እችላለሁ። መከላከያ ውስጥ ብዙ ሙስሊሞች አሉ። ልዩ ኃይል ውስጥ፣ የአማራ ልዩ ኃይል ውስጥ በጣም ብዙ ሙስሊሞች አሉ።
የአማራ ፖሊስ ውስጥ ብዙ ሙስሊሞች፣ እንዲሁም በብሔር ብሔረሰብ በደቡብ ብትሄዱ፣ በኦሮሚያ ብትሄዱ፣ በትግራይ ብትሄዱ በየአካባቢው እንደዚሁ ተሰባጥሮ ነው ያለው። በምን መስፈርት ነው ታዲያ? በምን መስፈርት ነው? ይሄ ጥላቻችሁ ብቻ፣ ኦርቶዶክስ የሚለውን ጥላቻ ብቻ ለእናንተ ነው ጥላትነቱ፣ ለኛ አይደለም። ለኛ ወገን ነው። ለኛ ቀድሞ ሲሞት፣ ኧረ እንደው እኮ ኧረ በፈጣሪ ልንገራችሁ፣ ድፍት ያርገኝ እውነት እያወራሁ፣ ዛሬ እውነት እያወራሁ ድፍት ለምን አልልም? ልንገር፣ ከአጠገቤ ያየሁትን ነው ራሴ የማቀውን የምናገረው። በቅድሚያ ለሀገር ሲባል ማን ነው ቀድሞ እየተንደረደረ የሚሄደው? እስኪ ንገሩን እስኪ። ለምን እንዋሻለን? እውነቴን ነው የምላችሁ። ከቤተ ክርስቲያን እንዴ አናቅም እንዴ? የዛሬ ስንት ዓመትን ኢትዮ ኤርትራ ጦርነት በነበረ ጊዜ የአስረስ ሙዚቃ ተከፍቶ ነበረ በየከተማው ውስጥ። ያኔ ከቤተ ክርስቲያን እየሮጠ እምነቱ ላይ አንገቱ ላይ ያለውን እየጣለ መኪና ላይ እየተሰቀለ እየበረረው ማን ነው? ለሀገር ሲወድቅ የሀገራችን ጀግኖች፣ አብሮ ሲኖር ደግሞ ይሄ እንደዚህ ነው። ይሄ አያዋጣም። እንደ ኢትዮጵያ የምትቀጥለው ሁላችንም በመከባበርና በመፈቃቀር ብቻና ብቻ ነው። 21ኛው ክፍለ ዘመን ላይ ሆነህ ቴክኖሎጂ መማር ሲገባ 21ኛው ክፍለ ዘመን ላይ ሆነህ ዛሬም ዘረኝነት ትሰብካለህ፣ ዛሬም ጥላቻን ትሰብካለህ፣ ዛሬም ከኔ እምነት በላይ የለም ትላለህ። ይሄ ነውር ነው። ኦርቶዶክስም የራሱ እምነት ነው፣ ሙስሊምም የራሱ እምነት ነው። እምነታችን በየቤታችን በየውስጣችን ነው ያለው። በየእምነት ቤቶቻችን ይቀራሉ። አብሮነታችን በማንኛውም ነገር ግን አብረው መቀጠል አለባቸውም፣ ይቀጥላሉ። ይሄ የጥላቻ ምንም የትም አያደርሳችሁም፣ የትም አያደርሳችሁም። በቃ ያየነው ነገር ይሄ ነው። ለማንኛውም ለሆነው ነገር ሁሉ እናዝናለን። ለሆነው ነገር ሁሉ የአማራ ክልል መንግስት፣ የአማራ ርዕሰ መስተዳድር፣ የአማራ ልዩ ኃይል አዛዥ ሁላችሁንም እናመሰግናለን። መከላከያ እንዲገባ ባታደርጉ፣ መከላከያ እንዲገባላችሁ ጥሪ ባታደርጉ ሌላ ችግር ሊፈጠር ይችል ነበረ። ላደረጋችሁት ሁሉ እያመሰገንን ለኦሮሞ ልዩ ዞን ላለው ደግሞ ሰከን ብላችሁ ሀገራችሁ እንድቀጥል፣ ሀገራችን የትብብር ሀገር መሆን አለባት፣ የሁላችንም ናት። አማራ ክልል በልዩ ዞን ብቻ አስባችሁ ተገድባችሁ ከመኖር ለእናንተ ጎንደርም ባህር ዳርም ወሎም ሸዋም ለእናንተ አንድ ነው። ሁሉም ግብር በከፈለው፣ ሁሉም ባዋጣው፣ ሁሉም ባደረገው ክልል አካባቢያችሁን ዞናችሁን ልታለሙበት የምትችሉት ሁሉም ባደረገው ነው። በአካባቢ በቋንቋ ከመታጠር ይልቅ ሁሉም የኔ ነው ብለህ አስታርቃችሁ አብራችሁ ለመኖር አንድ ላይ ሁላችሁም ለመስራት የአቅማችሁን ማድረግ አለባችሁ እንጂ በቋንቋ ብቻ ተከልለህ ዞን ስለተሰጠህ ይህንን አይነት ጦርነት እያወጅክ ህዝብህን ወደ ጦርነት እየቀሰቀስክ የማያዋጣ ትግል ከምታደርግ አሁንም ቢሆን ሰከን ባለ መልኩ የአማራ ርዕሰ መስተዳድር ጋር አንድ ላይ ሆናችሁ ህዝባችሁን ወደ ሰላም ማምጣት፣ ለሆነው ነገር እያዘን ተባብረን ህዝባችንን ወደ ሰላም ለመመለስ፣ ህዝባችንን ለማቋቋም አሁንም ቢሆን እንደ አማራ ክልል ተወላጅ የአቅማችንን ሁላችንም በማድረግ ህዝባችንን ወደ ሰላም ለመመለስና ለማቋቋም ለሚደረገው ነገር ሁሉ የአማራ ክልል ህዝብ የሚሆን ሌላው ኢትዮጵያዊ ሁላችንም በጋራ ሆነን ፈጣሪ እስካመጣብን ድረስ ለሌላው አካባቢ እንዳደረግነው ሁሉ አሁንም ቢሆን የኦሮሞ ልዩ ዞን አካባቢ ለተደረገው ነገር ለመቋቋም ዝግጁ እንሆናለን፣ ዝግጁም ነን። ከዛ በተረፈ ሁላችሁንም እወዳችኋለሁ። ኢትዮጵያ መከራዋ ሁሉ ሊበዛ ይችላል። አንድ ቀን ግን አላህ ሁሉንም ነገር ያስተካክለዋል። ህወሓትን ተከትለው የሚያደርጉት፣ ህወሓትን ተከትለው ለሚያጠፉት ጥፋት አሁንም ቢሆን የፌዴራል መንግስቱ በቁርጠኝነት ምንም በማስተባበል አይደለም፣ አማራ ሆነ ኦሮሞ ሆነ ትግሬ ሆነ አይደለም፣ ቋንቋን መሰረት ያደረገ አከላለል መሰረት ያደረገ በአንድ አካባቢ አጥሮ ስላስቀመጠን ብቻ ሳይሆን አሁንም ፌዴራል መንግስቱ ያለ አድሎ ማንኛውም እርምጃ የሚወሰድበት ላይ እርምጃ ወስዶ ሀገራችንን ወደ ሰላም እንዲመልስልን የሁላችንም ትብብር ሊሆን ይገባል። ዘረኝነት ዘረኝነት ነው። ዘረኞች መቼም ቢሆን መቼም ቢሆን ከግድያ ውጭ ሌላ ሊነግሯችሁ አይችሉም። ከመጥፎ ነገር ሌላ ሊነግሯችሁ አይችሉም። ሰላም እየተረጋጋ እንኳ ሰላም አልተረጋጋም ብለው ነው የሚነግሯችሁ። ግን ሀገራችን ወደ ሰላም የምትመለስበት ምክንያት ምንም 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 የማትመለስበት ምክንያት የላትም። ወደ ሰላም ትመለሳለች። ሰላምን ግን የሚመልሰው ማን ነው? ማህበረሰቡ ነው። ማህበረሰቡ ከ social media ውዥንብር መቆጠብ አለበት፣ መቆጠብ አለበት። የማይባሉ ወሬዎች ሲወሩ ማዳመጥ የለበትም። በራሱ መፍረድ አለበት። ራሱ ማሰብ አለበት። ራሱ እኮ ሰው ነው፣ መገምገም አለበት። የሚደረገው መቃወም አለበት። ማህበረሰቡ አሁንም ቢሆን መስከን አለበት። የኦሮሞ ልዩ ዞን ስለሆነ ብቻ እንጂ የኦሮሞ